10 best business idea። በአነስተኛ ወጪ መጀመር ለምትፈልጉ ስራ ፈጣሪዎች በዚህ ቪዲዮ ላይ በአነስተኛ ስራ ለመጀመር 10 ምርጥ ንድፈ ሀሳብ እናካፍላችኋለን። የመጀመሪያው social media management service ይሆናል። ይህ ማለት የማህበራዊ ሚዲያ አገልግሎቶችን ንግዶችን እንዲያስተዳድሩ ይረዳቸዋል። የማህበራዊ ሚዲያ መገኘት እንዲሁም ከአድማጮቻቸው ጋር መሳተፍ ውጤታማ በሆነ መንገድ ገቢ ያስገኝላቸዋል። ማህበር አቀፍ ተሳትፎ በማድረግ ተጽዕኖ መፍጠር፣ በዚህም ግብይትን ማሳደግ ይቻላል። ሁለተኛው content writing and blogging፣ ይህ ማለት ውጤታማ በሆነ አቀራረብ ይዘት መጻፍና ብሎግ ማድረግ ወይም ብሎግ ስንል መጦመር፣ መጻፍ ለማለት ነው። ለንግድ ስራዎች በሙያቸው የተለያዩ አገልግሎቶችን በመስጠት እናም የራስን ብሎግ ድረ ገጾችን እያመላከቱ ይፍጠሩ። ይህ ማለት በማስታወቂያዎች እንዲሁም ስፖንሰር በሚደረግ ይዘቶች ላይ ተሳትፎ በማድረግ ስራን ይፍጠሩ። ይህም አንዱና ዋነኛው የስራ ፈጠራ ሂደት ነው። ሶስተኛው virtual assistant service፣ ምናባዊ አገልግሎቶችን በመጠቀም ወይም ኦንላይን ቢዝነሶችን በመጠቀም እውቀትን ማኖር። ከዚህ አንጻር virtual assistance ወይም virtual service ወይም ደግሞ ምናባዊ አገልግሎቶች ከምንላቸው መካከል አንዱና ዋነኛው bookkeeping ወይም ደግሞ የሂሳብ አያያዝን በ virtual service መስጠት የሚለውን ያመላክታል። ሌላው customer service ወይም ደግሞ የደንበኞች አገልግሎትን በማህበራዊ ድረገጽ በ virtual assistance service መስጠት ይቻላል። በተጨማሪ social media ወይም ማህበራዊ ድረገጾች ናቸው። ይህ እነዚህን በአሁን ሰዓት ይህንን ሚዲያ ጨምሮ በአሁን ሰዓት በሰፊው በዩቲዩብ፣ በቲክቶክ፣ ኢንስታግራም፣ በቴሌግራም፣ በተለያዩ ማህበራዊ ድረገጾች ላይ ትምህርቶችን ወይም በ virtually service አገልግሎት በመስጠት ወሳኝ ናቸው። ሌላው data entry ወይም ወሂብ ማስገቢያ፣ project management በፕሮጀክት ላይ call handling ወይም ደግሞ የጥሪ አገልግሎቶችን በማስተናገድ service መስጠት፣ አገልግሎት መስጠት የሚለውን ያመላክታል። ይህ አንዱና ዋነኛው የስራ ፈጠራነትን ያመላክታል። አራተኛው graphic design ወይም ደግሞ branding የምንለውን ያማክላል። ይህ ማለት በእይታ ማራኪ ንድፍ ወይም art እንዲፈጥሩ ወይም እንደ ሎጎ የተለያዩ የድርጅት አርማዎችን በመንደፍ ስራን መፍጠር ይቻላል። ሌላው የንግድ ድርጅቶች ምርታቸውንና አገልግሎታቸውን ማሳወቅ ይሆናል። እነዚህ ስራዎች ኦንላይን ላይ በግል የሚሰሩ የመስመር ላይ ስራዎች ናቸው። እነዚህም እንደ ዋነኛ አማራጭ የስራ አቅጣጫ ናቸው። አምስተኛ handmade craft and product የምንለው ነው። ይህ ማለት እደ ጥበብ ወይም በእጅ የሚሰሩ ስራዎች እንዲሁም ምርቶቻቸው፣ ለምሳሌ የልብስ ስፌት፣ ጥልፍ፣ የቦርሳ ስራዎች፣ የጫማ ስራዎች፣ የሻማ ስራዎች፣ የፀጉር ስራ፣ የወረቀት አበባዎች፣ የወረቀት ዲዛይን ማለት ነው፣ የእንጨት ጌጣጌጥ ስራዎች እንዲሁም የቲሸርት ህትመት ውጤቶችን በመረዳት ስራን መፍጠር ይቻላል።
Community protection is important.
ስድስተኛ online tutoring and teaching፣ የመስመር ላይ ትምህርት በማስተማር ወይም ያለንን ክህሎት ወይም እውቀት በኦንላይን በመስጠት ስራን መስራት ይቻላል። ለምሳሌ አጫጭር ትምህርቶችን በቲክቶክ፣ ዙም፣ ቴሌግራም፣ እነዚህን ኢንስታግራም፣ ዩቲዩብ የመሳሰሉትን platform ኦች በመጠቀም ስራን መፍጠር መስራት እንችላለን። ሰባተኛው personal fitness training፣ ይህ በሀገራችን በአሁኑ ሰዓት በአብዛኛው በየሀገሩ እየተለመደ የመጣ ነው። የ fitness ወይም ደግሞ የግል የአካል ብቃት ስልጠና፣ እነዚህ ነገሮች አሁን ላይ በደንብ እየተስፋፉና ወደ ቢዝነስ እየተለወጡ ያሉ የስራ ፈጠራዎች ናቸው። እናም በግልና በቡድን በአካል ወይም በመስመር ላይ ማለት ዩቲዩብ ላይ ሊሆን ይችላል፣ ቲክቶክ ላይ በመስጠት ስራን በቀላልና በተቀላጠፈ መልኩ ልንሰራ እንችላለን። አድማጭ ተመልካቾቻችን፣ ይህን ቻናል like፣ subscribe እያረጋችሁ በቀረቡት ሀሳቦች ላይም comment እያደረጋችሁ። ስምንተኛ home cleaning and organizing service እንለዋለን። ይህ ማለት የቤት ውስጥ የጽዳት አገልግሎት፣ የቤት ውስጥ setting አቀማመጥ፣ አደረጃጀት፣ የውስጥና የውጭ የቀለም ቅብ ፍላጎት የመሳሰሉት ስራዎችን ለቤት ባለቤቶች፣ ለንግድ ቤቶች አገልግሎት በመስጠት ገቢ መፍጠር። ለምሳሌ እዚህ ጋር በደንብ የማመላክታችሁ እንዴት ነው የምናደራጀው? ሆቴሎችን ማደራጀት እንችላለን። መኖሪያ ቤቶችን የ setting ወይም የእቃዎችን፣ የቀለማትን፣ በአጠቃላይ እነዚህን ነገሮች ማደራጀት እንችላለን። ይህ ቀላልና አዋጭ፣ ብዙ ወጪ የሌለበት፣ እውቀታችንን ብቻ በመጠቀም የምንሰጠው አገልግሎት ስለሆነ በዚህ ስራ ላይ ብትሰማሩ የተሻለ ውጤት ታመጣላችሁ። ዘጠነኛ የሞባይል app መተግበሪያዎችን በመፍጠር የራስን ገቢ ማሳደግ ይቻላል። ይህን ሚስጥር ብዙዎቹ አልተረዱትም። ይፍጠኑና ይስሩት። 10ኛ website design and development፣ የድህረ ጣቢያ ዲዛይን ልማት ግንባታ እንዲሁም ዲዛይን ድረ ገጾችን ለቤት ባለቤቶች ወይም ለንግድ ድርጅቶች አገልግሎት ይሰጣሉ። ይህን ሲያደርጉ የራሱ ገቢ በቀላሉ ያስገኛል። በዚህ ረገድ ሶፍትዌሮችን በመፍጠር ገቢ የሚያስገኝ የስራ እድል ስለሆነ እነዚህ ነገሮች ላይ ይፍጠኑባቸው በማለት like፣ subscribe ያደረጉት ዘንድ።